በቀበሌው የሰላም ቀን ሲከበር ተሳታፊ ከሆኑት መካከል የቀበሌው ነዋሪ የሆኑት አቶ ጌትነት ወንድም አገኝ በቀበሌው ኦፊሰር የቀረበውን ሪፖርት ትክክለኛነት በመመስከር በቀበሌው ከ10 ዓመት በፊት በቀን እየዘረፈና የግድያ ወንጀል ይፈጸም እንደነበር በማስታወስ በአሁኑ ሰዓት በሚያስደስት ሁኔታ ህብረተሰቡ በሰላም የሰራውን እየሰራ ኢኮኖሚውን እያሳደገ ይገኛል ብለዋል። ነገር ግን ከመስኖ የውሃ አጠቃቀም ጋር በተያያዘ ከወንጀላ ቀበሌ ጋር አለመግባባቶች ስላሉ የሚመለከተው አካል ገብቶ የማግባባት ስራ ቢሰራ መልካም ነው ሲሉም አሳስበዋል።
የፈጠርነው ችግር እውነታ የሆነ በጠንካራ ጎንም ያየነው ያቀረበው እውነታ የሆነ ሪፖርቱ እውነትነትን የተመረኮዘ ሪፖርት እንደሆነ በመጀመሪያ ማሳየት እፈልጋለሁ። ከዚህ በመቀጠል እዚህ ቀበሌ ላይ በ1999 ዓመተ ምህረት በቀን ነበር ይታረድ የነበረው። በቀን በቀን ተሰርቆ አስታውሳለሁ። እዛች ቦታ ላይ በሬ ታርዶ ተገኘ በቀን። ከዚህ በኋላ ምንድነው ማድረግ ያለብን ብለን አንከሻና ጓጉሳ ስንባል ከባድ ችግር ገጥሞን ነበር። በዚያን ወቅት አስተዳዳሪ ነበርኩ እና ምንድነው ማድረግ የፈለግነው የሌባን አርባ ማውጣት አለብን ብሎ ነው ህዝቡ የወሰነው። እና የመጀመሪያውን የሌባ አርባ ለማውጣት ደግሞ ሌቦች እነማን ናቸው አርባ የሚወጣላቸው፣ ልንመክራቸው የሚገባቸው፣ ከስተት ሊድኑ የሚችሉ ሰዎች ሳያውቁ የገቡ ሰዎች እነማን ናቸው በማለት ቅድም አንድ ጓድ ገልጾታል። 42 ተጠርጣሪ ሰዎችን በማውጣት የምክር አገልግሎት በስፋት በደመቀና ባማረ ሁኔታ የምክር አገልግሎት የቃለ መሐላ አገልግሎት ተፈጸመ። ከዚያ በኋላ የመጣው ሰላም መስካሪው በግራ ቀኝ የተሰለፈው የሰው ኃይል ነው። ውሃ ሀብት መሆኑን እየረሳነ ውሃ ዝም ብሎ የተገኘ በተፈጥሮ ነው፣ ግን ስንቀይረው ስንጠቀምበት ሀብት መሆኑን እየረሳን ያንዱን አንዱ እየቀማ ነው ያለው። ጉልበተኛው እየጠጣ ኮሳሳው እንዳያለማ እየተደረገ ያለበት ሁኔታ ነው። ይሄ ወንጀል መሆኑን መረዳት መቻል አለብን። ከባድ ሆኖ ያለ በእኛም ቀበሌ ይሁን በሌላውም ቀበሌ ማንሳት ይቻላል። ሌሎች ቀበሌዎች ላይ እኔ ምናልባት ቀጣይም ጭምር ከባድ ስጋት ነው። ከባድ ስጋት ብለን ያየነው ፈጣን ግድብን በመስኖ የመጠቀም ስራችን አደጋ ውስጥ ነው ያለው። ወንጀል አለ ቀንም ሌት ቀን ቀን የምንሰራውን ስራ ትተን ዛግራ ተጠቃሚ በሚሆንበት ሰዓት ከ60 ሰው ያላነሰ ውሃውን የሚጠብቅ ሰው እየፈለግን ነው ያለው። 60 ሰው ቢያለማ በቀን ምን ያክል ያለማል? አያዳግትም መገመት። ሌሊት ሰብሎች አይጠቀሙም ተብሎ አይታሰብም። ማልማት እንችል ነበር፣ ግን በስጋት እያለማን አይደለም። ለምን? እንግዲህ ከባድ ነው። እንዲህ ብሎ ሰፊ ዝርዝር መስጠት አያስፈልግም። ተቋሙ ወስዶ ይሄን ሊያስተካክልልን ይገባል። ሌትም ቀንም ካላለማነ የሰው ቁጥሩ እየጨመረ በሄደበት ሀገር ላይ፣ መሬት እየጠበበ በሄደበት ሀገር ላይ እና ለምነቱ እየቀነሰ በሄደበት ሀገር ላይ መኖር እንቸገራል፣ ወንጀል ይጨምራል። ስለዚህ አስምሮ ተቋሙ ሊሰራልን ይገባል። ወንጀላ ላይ በቀን እየተነጠቅን ነው ያለው። ውሃ ሀብት ነው፣ የአካውንት ሀብት ግን እሱ እየሆነ አይደለም፣ በአሰራር እየተበላሸብን ያለ። በተለይም ህብረት ስራ ማህበራትም እዚህ ላይ ውሃው በህብረት ስራ ማህበር እየተመራ ስለሆነ ድርሻውን ወስዶ ቢያስተካክል ጥሩ ነው ብዬ አስባለሁ።
የወረዳው ፖሊስ ጽሕፈት ቤት የሰው ኃይል ኦፊሰር የሆኑት ምክትል ኢንስፔክተር አብዮት ብዙነህ ከህብረተሰቡ የተነሱ ሀሳብና ጥያቄዎችን መነሻ በማድረግ ሰው ሰላም ሲኖር የዘራውን ያጭዳል፣ የወለደውን ይስማል በማለት የሰላም መንፈስን የሚሰጠውን በጠቀሜታና ሰላም ከሌለ የሚያመጣውን ጉዳት ማብራራት ችለዋል። አቶ አብዮት አክለውም ህብረተሰቡ በመከራውም በደስታውም በሰላም ወጥቶ በሰላም እንዲገባ ከመንግስት ጎን ሊሰለፍ ይገባል በማለት የዕለቱን ኮንፈረንስ አደማድመዋል።
ጉዳይ አጥብቆ እንዳያመልጠን ካሁኑ በዚህ መስመር ማስቀጠል እጅግ በጣም ተገቢ እንደሆነ ማንሳት እጅግ ከተገቢ በላይ ተገቢ ነው። ጎበዝ፣ ትክክል ነው። ኦፊሰራችን እዚህ ቀበሌ ከተመደበ ጊዜ ጀምሮ በርካታ ችግሮችን በመቅረፍ የማህበረሰቡ የወንጀል ስጋት ተቀርፎ ወደ ልማት እንዲገባ አብሮ እንዲውል እንዲያድር እንዲተጋገዝ፣ በደስታውም አብሮ እንዲወጣ እንዲገባ ለማድረግ ሰፊ ጥረት አድርጎ ይኸው ውጤቱን እናንተን ሰብስቦ ማስመስከር የቻለበት ሁኔታ ያለ መሆኑን በእኛ በኩል ተገንዝበናል። በተለይ ሌቦች ተይዘው እየተለቀቁ ነው። የሌቦቹ ቅጣት ትንሽ ነው። ሌባ በትንሹ 2 ዓመት 3 ዓመት እስር ቤት ቆይቶ መማር ሲገባው ተመልሶ እየወጣ ነው የሚል ሀሳብ ተነስቷል። በተደጋጋሚ ይህን ጉዳይ በሚመለከት ሀሳቦች ተነስተዋል። እውነት እኮ ነው። ሰው ማህበረሰባችን ይዞ ጠፍንጎ እዚህ በደንቡ በወጉ በማረጉ ከሚቀጣው ባነሰ ነው ማስረጃ የሌለው ሰው እየተፈታ ያለው። ትክክል ናቸው። ይህ ምንም አይካድም፣ እውነት ነው። እኛ ጋር ቅድም አንዳንድ ጓዶች ሀሳባቸውን ሲያነሱ እንደነበረው ሰው የወንጀል ድርጊት ፈጻሚዎችን ከያዘ በኋላ ለመመስከር ዳዴ ይላል። ለመመስከር ዳዴ ይላል። ምስክር ባልተመሰከረ ቁጥር ደግሞ ሌቦቹ ለመውጣት ትልቅ ክፍተት፣ ትልቅ በር ይሆንላቸዋል። ፖሊስ ያለ ማህበረሰቡ ምንም ሊፈጽም የሚችለው፣ ምንም ሊሰራ የሚችለው፣ የወንጀል ድርጊት ፈጻሚዎችን ወደ ህግ አቅርቦ ሊያስቀጣ የሚችልበት ምንም አይነት የህግ ground የለም። ታውቃላችሁ ጎበዝ። ስለዚህ ሁላችንም ተጋግዘን እኛም በመመርመር ማህበረሰባችንም ተገቢ ማስረጃ በመሆን የወንጀል ስጋታችንን ቀንሰን ወደ ልማት የመግባት ኃላፊነቶች፣ ግዴታዎች የጋራ ይሆናሉ ማለት ነው። ግን ደግሞ አሁን ላይ በመንግስትም በኩል ህጉን ስታዩት፣ የወንጀል ህጉን ስታዩት ከዚህ በፊት ሰው የወንጀል ድርጊት በተለይም ስርቆትን በሚመለከት የወንጀል ድርጊት ፈጽሞ ሲቀጣ የነበረው ተራ ቅጣት ነው። ተራ። አሁን በሰረቀው ንብረት ግምት ልክ ነው የሚቀጣ። በሰረቀው ንብረት ደረጃ ወጥቶለት 1000 ብር የሚያወጣ ንብረት የሰረቀ ሰው ምን ያክል ይቀጣል የሚል ደረጃ ወጥቶለታል። ይህ አንድ ማሻሻል ነው። የማህበረሰቡን ሮሮ በመስማት የተሻሻለ የወንጀል ህግ ነው። ማን ያሻሻለው ነው? ማህበረሰቡ በሚሰጠው አስተያየት መሰረት መንግስት ያሻሻለው ነው። ይህ አንድ እርምጃ ነው። የማህበረሰቡን ሮሮ መስማት ነው። የማህበረሰቡን ችግር መስማት ነው። የማህበረሰቡን ችግር ሰምቶ ደግሞ መንግስት የወንጀል ህጉ ቢሻሻል ክፋት ስለሌለው ማህበረሰቡ የሚያነሳው ሮሮ ተገቢ ስለሆነ የወንጀለኛ መቅጫ ህጉን ከስነ ስርዓቱ ጀምሮ እያሻሻለ መፍትሄ እየመጣ ያለበት ሁኔታ ነው ያለው።